ሰላማዊ አማራጭን የተከተሉ፣ ሀሳባቸውን በጠረጴዛ ዙሪያ ለማቅረብ የፈቀዱ፣ የሰለጠነውን መንገድ ለመሞከር የቆረጡ ታጣቂዎች ሰሞኑን ወደ ተሃድሶ ማዕከል እየገቡ ነው አሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። ምክትል ጠቅላይ ሚኒስትሩ የሰላምም ጀግና አለው በማለት ሰላም ከጦርነት በላይ ዋጋ ያስከፍላል፣ ትዕግስት ያስጨርሳል፣ ትከሻ ያጎብጣል፣ እልክን ያስወጣል፣ ደካማ ያስመስላልም ነው ያሉት። ለዚህ ነው የሰላም ጀግንነት ከጦርነት ጀግንነት የሚበልጠው ሲሉም ነው መልእክታቸውን ያስተላለፉት። በአፍሪካ ጤናማ የፋይናንስ ስርዓት ለመገንባት የግሉን ዘርፍ ተሳትፎ ማሳደግ ይገባል አሉ የገንዘብ ሚኒስትርና የምስራቅና ደቡባዊ አፍሪካ ጸረ ህገወጥ የገንዘብ ዝውውር ቡድን ሚኒስትሮች ምክር ቤት ፕሬዚዳንት አህመድ ሽዴ። የምስራቅና ደቡባዊ አፍሪካ ጸረ ህገወጥ የገንዘብ ዝውውር ቡድን 50ኛው የከፍተኛ ባለሙያዎች፣ 25ኛው የሚኒስትሮች ምክር ቤት ስብሰባና 8ኛው የመንግስትና የግሉ ዘርፍ የውይይት ፎረም በአዲስ አበባ እየተካሄደ ነው። አቶ አህመድ ሽዴ በመድረኩ እንዳሉት ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ መደገፍ መከላከል የቀጠናውን ደህንነት በማረጋገጥ አስተማማኝ ኢንቨስትመንት መሳብ ይቻላል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ከኢትዮጵያ ፌዴራል ፖሊስ ጋር በመተባበር በታላቁ የኢትዮጵያ ህዳሴ ግድብ የሚሰማሩ የባህር ዳርቻዎች ጥበቃ የፖሊስ ምልምል አባሎችን በመሰረታዊ ባህርተኝነት አሰልጥኖ አስመርቋል። በባቦጋያ ማሪታይምና ሎጂስቲክስ አካዳሚ በተካሄደው የምረቃ መርሃ ግብር የፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል እንዳሉት ስልጠናው በዓለም አቀፍ መስፈርቶች መሰረት የተከናወነ ነው። የህዳሴ ግድብ የኢትዮጵያውያን ዳግማዊ አድዋ መሆኑን አንስተው የፌዴራል ፖሊስና የሀገር መከላከያ ሰራዊት ግድቡን ከጅማሮ አንስቶ ሲጠብቁ ቆይተዋል ነው ያሉት።